ሰላም ጤና ይስጥልን ውድ የቻናላችን ተመልካቾች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬም እንግዲህ እንደ ሁሌው እንደተለመደው ብቅ ብያለሁ ማለት ነው። ወይም ተመልሼ ለእናንተ አንድ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ሁሉ ሰላም፣ ሁሉ አማን ነው። እኔ እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋርም እንግዲህ እንደ ምድር አሸዋ ብዝት ይበልኝ እላለሁ። ውድ ተመልካቾቼ፣ ዛሬ እንግዲህ አንድ አሪፍ ነገር ይዤላችሁ መጥቻለሁ። ወደ ቪዲዮ ከመሄዳችን በፊት ግን ለበለጠ ቻናል አዲስ ከሆናችሁ subscribe ወይም ደግሞ እንግዲህ like፣ share፣ comment እያደረጋችሁ እንደምታበረታቱኝ ከልብ ምስጋናን እየገለጽኩኝ እናንተም እንግዲህ ቤተሰብ እንደምታደርጉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ከዚህ በመቀጠል ዛሬ ለእናንተ ይዤላችሁ የመጣሁት እንግዲህ ዝነኝነትን ካተረፉት፣ በጣም የሀገራችን ሕዝብ ከጠቀሙትም በላይ እንዲሁም ዝነኝነትን የተጎናጸፉ በጣም ታዋቂ የሆኑ የኢትዮጵያን እንግዲህ በጣም ታላቅ ዩቱበሮች እነሱን እንግዲህ ዛሬ ትንሽ አስጎበኛችኋለሁ ማለት ነው። ወይም ደግሞ እንግዲህ እንመለከታለን ማለት ነው። እንግዲህ በአንደኝነት በጣም ያው እንደምታዩት በጣም የመጠቀው ወይም ደግሞ በጣም የፈመሰው የኢትዮጵያዊ YouTuber እንግዲህ እንደምታዩት በአንደኝነት የተቀመጠው እንግዲህ እንደምታዩት አቤል ብርሃኑ ነው። እንግዲህ እንደምታውቁት አቤል ብርሃኑን ማያውቅ ወይም ደግሞ የእሱን ቻናል ገብቶ የማይጎበኝ አይኖርም። እንደምታዩት እንግዲህ አቤል ብርሃኑ በጣም በየቀኑ የሚለቃቸውን ትምህርቶች ወይም ደግሞ ስለ ሀገራዊ እና እንዲሁም በጣም በየቀኑ ሳይሆን በየሰዓቱ አዳዲስ መረጃዎችን የሚያካፍለን እንግዲህ እንደምታዩት በጣም ዝነኝነትን የተጎናጸፈው በጣም ምርጥ YouTuber እንግዲህ እንደምታዩት በአንደኝነት አቤል ብርሃኑ ነው። በሁለተኝነት ደግሞ እንግዲህ YouTuber በጣም ከፍተኛነትን የተጎናጸፈው ወይም ደግሞ እንግዲህ በጣም የፈመሰ YouTuber ብንመለከት በሁለተኛነት ደረጃ እንግዲህ ያው ሰይፉ on EBS ወይም ደግሞ ሰይፉ ፈንታሁን ነው። እንግዲህ የሰይፉ ፈንታሁን እንደምታዩት በጣም አዝናኝና ቁም ነገር አስተማሪ የሆኑ በየጊዜው በጣም አሪፍ አሪፍ የሆኑ ቪዲዮዎች ይለቀቃሉ ማለት ነው። በጣም የሚገርም ነው። በሱ የተለያዩ አዳዲስ ነገሮችና እንዲሁም በጣም አዝናኝ አዝናኝ የሆኑ ነገሮችን ይቀርባሉ ማለት ነው። ሌላኛው ደግሞ እንግዲህ በሶስተኛነት ደረጃ የቀረበው የማይኮ ሚኪ በጣም የሚገርም በ prank የሚታወቀው፣ አሁን ደግሞ በጣም የኔ ሰው የኔ ነው በሚለው በጣም የሚገርም ነገር እሱ የሚሰራቸው prank ኦችን ብቻ ሳይሆን በጣም ብዙ YouTuber ኦች እነዚሁ እስካሁን የዘረዘርኳቸውም በጣም ጎበዞች ናቸው። ስለ ሀገራቸው፣ ስለ ወገናቸው በጣም ሁሌም ተግተው እያገለገሉ የሚገኙ እንዲሁም ደግሞ ዝነኝነትን የተጎናጸፉ ናቸው ማለት ነው። ውድ ተመልካቾች፣ እንዲሁም ደግሞ እንደምታዩት በጣም ሚኪ ማይኮ በጣም የሚገርም ነገር ነው። እሱ እንደምታዩት የኔ ሰው የኔ ነው በሚለው አሁን ደግሞ አንድ ራሱን የቻለ ፕሮግራም አለው እና በዛ ፕሮግራም እንዲሁም አሁን በጣም የሚገርምና ደስ የሚል ነገር ትናንትና ነው በቀደም መሰለኝ አንድ የሰራው prank ብዙዎችን እንደዚህ በውጭ ዓለም የሚኖሩ ወይም ደግሞ እንግዲህ እንደ ከውጭ ዓለም የሚመጡትን እየተቀበለ በጣም prank በጣም የሚያዝናና ነገር ትናንትና የሰራው አሁን prank በጣም የሚገርም ነውና እንዲሁም በጣም የሚገርማችሁ ነገር ከውጭ ያሉትን ይቀበላል። ይቀበልና ከዛም በኋላ በሚችለው ነገር አዝናንቶ prank የሚሰሩ ከሆነ ከቤተሰቦቻቸው ጋር prank ኡ እንዲሰሩና እንዲሁም በጣም አዝናኝ የሆነ ነገር ለሱም እንዲሁም ለተመልካችን በጣም በሚያዝናና መልኩ እየተቀበለ ከውጭ ያሉ ወይም ደግሞ ከውጭ የሚመጡትን እየተቀበለ ይገኛልና በጣም ልናመሰግነው እንወዳለን። ምናልባት እንግዲህ ፈጣሪ ፈቅዶና ጊዜና ሰዓት ከኖረን አንድ ቀን ምናልባት እኛም ወደ ሀገር ቤት ስንገባ ምናልባት የምንቀርብበት አጋጣሚም ካገኘን በጣም አሪፍ ነው እላለሁ። ሌላኛው ደግሞ እንግዲህ በሶስተኛነት ደረጃ ወይም ደግሞ ይቅርታ በአራተኛነት ደረጃ የተቀመጠው ራኬብ አለማየሁ በጣም የሚገርም ነገር ነው። ራኬብ አለማየሁ እንደምታውቋት እንግዲህ በኢቢኤስ ቴሌቪዥን ወይም ደግሞ ኢቢኤስ ላይ በጣም ታዋቂ ሁና ከነ አስፋው ጋር ስትሰራ የነበረች አርቲስት ናት ማለት ነው። እሷም እንግዲህ የተወሰነ ጊዜ በኢቢኤስ ከሰራች በኋላ ኢቢኤስን እንግዲህ ጥላ ወደ ራሷ ራኬብ አለማየሁ በሚለው የ YouTube channel ከፍታ በጣም ብዙ ሺህ ተከታዮችን አግኝታ እንዲሁም ዝነኝነትን አግኝታ ለሀገሯ ዜጋ ብዙ ምክሮችና ብዙ ትምህርቶችን በተለያዩ ቦታዎች እየሄደች የተለያዩ ቀረጻዎችን እያደረገች የምታስተምር ወይም ደግሞ በጣም ቁም ነገር ያለው የሚለቀቅበት የ YouTube channel ነው እና በጣም በዚሁ አጋጣሚ በእውነት እኔ ያው እናንተን ምናልባት ይህን ያህል ሺ subscribe አገኛችሁ፣ ይህን ያህል ሺ ብር ወይም ደግሞ ይህን ያህል ሺ ብር ታገኛላችሁ ምናምን እንደዛ ልል ሳይሆን በእናንተ YouTube channel በጣም በየቀኑ የሚለቀቁ በጣም ስለ ሀገራዊም ወይም ደግሞ ስለ አንድ ግለሰብ ሊሆን ይችላል ወይም ስለ አንድ ግለሰብ ታሪክ ሊሆን ይችላል፣ በጣም ወሳኝና አስተማሪ የሆኑ ደስ የሚሉ ነገር። አሁን በትናንትናው ዕለት የሚኪ ማይኮ የለቀቀውን እንትን አይቼ ነበርና prank፣ እሱን ሳየው በጣም ነው የገረመኝ። በጣም ያስደስታል። በጣም የሚገርም ነገር ነው። መደሰቱን ብቻ ሳይሆን በዛ ቪዲዮ ውስጥ ምን ምን ነገሮችን ቁም ነገር እያስተማሩ ይገኛሉ። ይሄ የሚለቋቸው ቪዲዮ ወይም ደግሞ የሚሰሯቸው prank ኦች ጊዜያዊ አእምሮን ከማደስ ውጭ ሌላ ውስጥ ውስጥ ምን አይነት ትምህርት ይሰጣል በሚለው በጣም ቪዲዮአችሁን እየገባው በጣም እመለከታለሁና በዚሁ አጋጣሚ በእውነት በጣም ላመሰግናችሁና ከልብ እወዳችኋለሁ። ሁላችሁም ስለዚህ የምንሰራውን social media ወይም ደግሞ የምንጠቀምበትን የ YouTube channel እንደነሱ በጣም ለየት ባለ ሁኔታ፣ በሚያስተምር ሁኔታ፣ ቁም ነገር ባለው እንዲሁም በሚያስተምርና ዘና ፈታ በሚያደርግ፣ audience በማያሰለች መልኩ ወይም ደግሞ እንዲሁ አንድን ከአንዱ ወይም ደግሞ ልዩነት እንዳይፈጥር የሚያደርግ ነገር፣ ፍቅርን፣ አንድነትን እንዲሁም ለምሳሌ ብናነሳ ደግሞ በአምስተኛነት የምናነሳው ወይም ደግሞ በአምስተኛነት የሚመደበው Donkey Tube ነው። እንግዲህ Donkey Tube እንደምታዩት እንግዲህ እሸቱ በጣም ከሚገርም ነገር የሚያቀርባቸው በጣም አዝናኝ አዝናኝ ቪዲዮዎች አሉና በእውነት እነሱም ቪዲዮ የሚገርማቸው ነገር የሚያቀርባቸው ህፃኖች የድንቅ ልጆች የሚላቸው እድሜያቸው በጣም 2 ዓመት፣ 3 ዓመት በቃ እንደዚሁ በቃ ብቻ እድሜያቸው ከታች ነውና የሚያቀርቡት ቪዲዮና የሚያስተላልፉት መልእክት ግን ስለ አንድ ግለሰብ ብቻ ሳይሆን ስለ አንድ ሀገር ራሱ ወይም ደግሞ በእነሱ እድሜ ራሱ የማይጠበቅ ነው። በጣም የሚገርም ነገር ነው። እኔ በጣም በእውነት ልናበረታታቸው ይገባል። ድንቅ ልጆች እነዚህ አሁን Donkey Tube በየጊዜው የሚያቀርበው በጣም የተለያዩ ሚዲያዎች ወይም ደግሞ የተለያዩ ፕሮግራሞች አሉና እነዚህን ፕሮግራሞች ልናበረታታው ልናግዝ የምንችለውን ነገር በጣም ይገባል። ምክንያቱም ድንቅ ልጆች እንደነዛ በህፃን እንደ እድሜያቸው ወይም ደግሞ በህፃን አንደበታቸው ነገር ግን ትልቅ ሰው የማይናገረውን ወይም ትልቅ ሰው ምክር የማይሰጠውን ነገር እነሱ ሲያስተምሩና ሲያስተላልፉ ይገኛሉና እንደነዚህ አይነቱን ድንቅ ልጆች ስለሚያፈሩልን Donkey Tube ን ብቻም ሳይሆን እነ ሚኪ ማይኮ፣ እነ ራኬብ አለማየሁ፣ እነ ሰይፉ እንዲሁም ደግሞ እነ አቤል ብርሃኑ በሚያቀርቧቸው፣ ሁሉም በሚያቀርቧቸው የተለያዩ ትምህርቶች በጣም ደስ ይላሉ። በተለይ እኔ በየጊዜው Donkey Tube የሚለቃቸው የድንቅ ልጆች የሚለው እድሜያቸው በጣም የሚገርም ነው። የሚያስተላልፉት መልእክት ግን በጣም ሰማይ በጣም ጥራዝ ነጠቅ ወይም ደግሞ በጣም ከፍተኛ ምንም በቃ ከነሱ ያልተጠበቀ ስለ ሀገራዊ ጉዳይ ወይም በጣም ከፍ ባለ ሁኔታ የሚያስተምሩ ወይም ደግሞ ቁም ነገር የሚያስይዙ ህጻናቶች ናቸው እና እንደነዚህ አይነቱን በጣም ያበርታልን፣ ያሳድግልን። በእውነት እንደነዚህ አይነቶች በጣም ቁም ነገር ሰሪ ወይም ደግሞ እንደነዚህ አይነቶች ህጻናቶች አድገውም ከፍ ብለውም ሀገር ተረካቢ የሚሆኑት ቢሆኑ፣ ሀገር ተረካቢ ቢሆኑ ሀገራችን ካደጉት አገሮች ተርታ እንድትመደብ የሚያደርጉልን እንደነዚህ አይነቶች ድንቅ ልጆች ናቸውና በእውነት እንደነዚህ አይነቱን social media ዎች ልናበረታታና ልናግዛቸው ይገባል። ያው በጣም ብዙ ነገሮችን እየሰራ ነው የሚገኘውና Donkey Tube እሱንም በጣም ከልብ እናመሰግናለን። እሸቱ ፈጣሪ አብዝቶ አብዝቶ አሁንም እውቀቱን ሰጥቶሃል። ፈጣሪ ወደስተፊትም የተለያዩ ነገሮችን እንደምትሰራልንና ስለ አንድ ግለሰብ ብቻ ሳይሆን ስለ ሀገር ተረካቢ ዜጋዎችን ብዙ እያፈራ ትገኛለህና ከልብ እናመሰግናለን። ሌላኛው ደግሞ እንግዲህ በጣም ከፍተኛ ያው ምናልባት እንግዲህ እኔ የ subscribe ኣቸውን መጠን ወይም ደግሞ የሚያገኙትን ክፍያ ምናምን የማቀርብበት ወይም እንደዚህ አይነት ነገር ሳይሆን እነሱ የሚሰሩት ቻናል የሚሰሩት ሀገራዊ ስራ በጣም ሁሌም በአእምሮ ስለሚመላለስ እሱን ትንሽ ማቅረብ ስለፈለግኩ ነውና ሌላኛው ደግሞ እንግዲህ ፈታ ዴይሊ የሚገርም ነው። ስለ ሀገራዊ ዜና ወይም ደግሞ ስለ ፖለቲካ የሚያቀርብ ነው። ፈታ የሚገርም ነው። ስለ ሀገራዊ ጉዳይ ወይም ደግሞ በየጊዜው ያለውን ሀገራዊ ጉዳይ በየሰዓቱ ካቤል እንዲሁም ስናያቸው ካቤል ብርሃኑ ጋር ምንም አይተናነሱም። የሚገርም ነገር ነው። በጣም በየቀኑ ሳይሆን በየሰዓቱ ሀገራዊ ትክክለኛ ሀገራዊ መረጃንና ስለ ሀገራዊ ፍቅር ያላቸውን እየገለጹን በዛው የሚያቀርቡ በጣም ከፍተኛ famous ን የተቀዳጁ YouTuber ነውና በዚሁ አጋጣሚ እንዲሁም ፈታ ዴይሊን ከልብ ልናመሰግነው እንወዳለን። እንዲሁም በጣም በቁጥር መግለጽ አይቻሉም። በጣም ብዙ YouTuber ኦች አሉ። ስለዚህ እነዚህን YouTuber ኦች ከልብ ልናመሰግናቸው ይገባል። ክበሩልን። አሁንም ከታች ያሉት በ social media ው ወይም ደግሞ ገና ጀማሪ YouTuber ኦች የሆኑ YouTuber ኦችን እንደነዚህ ከአድገው ከፍ ብለው ሀገራቸውን ከአደጉት እነዚህ YouTuber ኦች አድገው ሀገራችን ካደጉት ተርታ ካደጉት ሀገሮች ተርታ እንድትመደብ እንዲያደርጉልን ከታች ያሉ ብዙ YouTuber ኦች አሉና እነሱንም ልናበረታታቸውና ልናግዛቸው ይገባል። በጣም በሚገርም ነገር ከታች አሁን ብንነሳ አሁን ብዙ tutorial ወይም ደግሞ እንደዚህ ስለ ቴክኖሎጂ የሚሰሩ ብናነሳ ብዙ ጊዜ እናነሳዋለን። አቦጊዳ ሚዲያ እንዲሁም ደግሞ እነ ልጅ ቢኒ በጣም ብዙ YouTuber ኦች አሉና እነዚህን YouTuber ኦች ከልብ እናመሰግናለን። በርቱልን ጎበዞች። እናንተ በእውነት እንደነዚህ አይነቶች መልካም ስነ ምግባር ያላቸው፣ መልካም ስነ ምግባር ያለው YouTuber፣ በመልካም ስነ ምግባር ታንጸው ያደጉ ልጆች መልካም የሆነ የ YouTube channel ትምህርት በ YouTube channel ኣቸው ትምህርት ይሰጣሉና ስለ ራሳቸው ቤተሰብ ብቻ ሳይሆን ስለ ሀገራቸው ገንቢ ሀሳብና ገንቢ ምክር እያስተላለፉ ለራሳቸውም ለሀገራቸውም ተጠቃሚ ያደርጋሉ። በተለይ ኢትዮጵያውያን ወይም ደግሞ በአሁኑ ሰዓት ኢትዮጵያ በ social media ወይም ደግሞ በ YouTuber ኦች ስናነሳ በጣም ዝቅተኛ ነው። Average ኡን ስንመለከት በጣም ዝቅተኛ ነውና ነገር ግን ነገ ነገ ወዲያ እነዚህ tutorial ወይም ደግሞ ስለ ቴክኖሎጂ የሚያስተምሩ YouTuber ኦችን አበረታተን ከፍ ብለው እንደነዚህ አይነቱን እንደነ ዶንኪ ቲዩብ ወይም ደግሞ እንደነ ራኬብ አለማየሁ እንዲሁም እንደነ ሰይፉ ሾው በጣም እንደነ አቤል ብርሃኑ በጣም የሚገርም ነገር ስራቸው በጣም ከፍተኛ ከፍ ያለ በጣም በእውነት የመጠቀ ስራን የሚሰሩልን YouTuber ኦች አሁንም ከስር ይወጣሉና እነሱን ልናበረታታቸውና ልናግዛቸው ይገባል። በእውነት በጣም በዚሁ አጋጣሚ አሁን እኔ የጠቀስኳችሁ ብዙ YouTuber ኦች አላችሁ። ከዚህ በላይ ያልጠቀስኳችሁ ብዙ YouTuber ኦች ስለ ሀገራችሁ ጧት ማታ ሰለቸኝ ደከመኝ ሳትሉ ቁማችሁ የምታገለግሉ፣ እንዲሁም ደግሞ ሌላ አለ ባላገሩ የሚባል የ YouTube channel ያለው ስለ ሀገሩ በጣም ሁሌ ጧት ማታ የሚናገር ወይም ደግሞ ስለ ሀገሩ ሁሌ በየጊዜው የሚፈጠረውን አሁን ባለፈው በዚህ ሰሞን ሀገራችን በተፈጠረው ችግር ሁሌ የሚያስተላልፍ ባላገሩ የሚል የ YouTube channel ያለው አንድ YouTuber ደግሞ በጣም አለ፣ ከልብ የማመሰግነው። ባላገሩ ስለ ሙዚቃ አይዶል የሚያዘጋጀው አይደለም፣ ሌላ ባላገሩ የሚል የ YouTube channel ያለው ሁሌ ስለ ሀገሩ ወይም ደግሞ በየሰዓቱና በየቀኑ የሚያስተላልፍ የ YouTube channel ያለው ባላገሩ የሚል የ YouTube channel አለና በዚሁ አጋጣሚ ይሄን ወንድማችን ልናበረታተውና ልናግዘው ይገባል። ሁሌም እሱ ይናገራል እንደዚህ በውጭ ዓለም የምትኖሩ YouTuber ኦች በጣም ከልብ እናመሰግናለን ስለምታደርጉልን መልካም ስራ፣ መልካም ነገሮች ምናምን እያለ ብዙ ምክር ይሰጣል። በየጊዜውም እዛው የተለያዩ ቦታዎች ኢትዮጵያውን በሚፈጠረው በመከላከያ ሰራዊት ጎን እዛው አብሮ ሆኖ የሚያስተላልፍ የ YouTube channel ነውና በዚሁ አጋጣሚ እናመሰግናለን። እንግዲህ በእውነት ሀገራችን አሁን ባለችበት ሰዓት ይሄ ነገር ቀርቶ ይሄ ነገር ቁሞ ሰላም፣ ፍቅር፣ አንድነትን አንድ ክልል ከአንድ ክልል ልዩነት የሌለበትን እንዲፈጠርልን ሀገራችን ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንድትመጣልን ከልብ በእውነት ፈጣሪ ያግዘን፣ ፈጣሪ ይርዳን ነው የምለው። እንግዲህ ሁሉም በየሃይማኖቱ በጸሎት ሀገራችን ሰላም እንድትሆንልን ከልብ እንመኛለን ማለት ነው። በዚሁ አጋጣሚ እንግዲህ ያው እንደምታዩት በአውሮፓኖች ዘመን አቆጣጠር አሁን 2022 ዛሬ ገብቷልና ሁላችሁም ምናልባት ያው እኛ ድባቡም ሁሉም ደስታውም ምኑም ነገር የሚኖር መስከረም 1 ሲል ወይም ደግሞ ጋራ ሸንተረሩ በአበቦች እንዲሁም ደግሞ በተለያዩ በአረንጓዴ፣ ቢጫ፣ ቀይ እንደዚህ ሲከበብ ስናየው ነው መስከረም ወይም ደግሞ ዘመን መለወጫ ብለን የምንጠራው ማለት ነው ኢትዮጵያ ሀገራችን። ነገር ግን ያው በአውሮፓኖች ዘመን አቆጣጠር ዛሬ እንደምታዩት አዲስ ዓመት ወይም ደግሞ January 1 ነውና ሁላችሁንም እንግዲህ በውጭ ዓለም የምትኖሩም እንዲሁም ሀገር ውስጥም የምትኖሩ እንኳን አደረሳችሁ ላለው በዓሉን የምታከብሩ። እኛ ግን ያው ሁሉም ነገር ደስታም ሁሉም ያው የሚኖረው በመስከረም ዘመን መለወጫ ነሐሴ ያው ጳጉሜ ነው እንግዲህ ጳጉሜ መጨረሻ መስከረም 1 ላይ የዛኔ ነው ጋራ ሸንተረሩ በአበቦች ሲዋብ እንዲሁም በአረንጓዴ፣ ቢጫ፣ ቀይ ሁሉም ነገር ወንዙ፣ ተራራው፣ ፏፏቴው ያንን ስንመለከት ስናይ እሱ ነው እናት ሀገራችን ኢትዮጵያ የዘመን መለወጫ ራሷን የቻለ የዘመን አቆጣጠር ያላት የ3000 ዘመን ታሪክ ያላት እናት ሀገራችን ኢትዮጵያ ሰላምሽ ሰላሜ ነውና ሁሌም ፈጣሪ ሰላም እንዲያደርግልን እናት ሀገራችን ከልብ እንመኛለን ማለት ነው። ውድ የቻናሌ ተመልካቾች፣ እንግዲህ እነዚህ በጣም ከፍ ያሉ ዩቱበሮች አሉና እነዚህን ዘርዝሬ ዛሬ ተናግሬ ያለው። እንደዚህ ስል ምንድን ነው፣ እኔ ከስር እንደነዚህ መልካም ዩቱበሮች እና ሀገራቸውን የሚያግዙ ዩቱበሮች ብዙ ዩቱበሮች አሉና እነዚህን ከታች ያሉትን ዩቱበሮች ልናገዛቸውና ልናበረታታቸው ይገባል። ምንም ትንሽ YouTuber ቢሆን እኮ በትንሽነቱ የሚችለውን አቅሙን የሚያስተላልፈው መልእክት፣ የተለያዩ information ስለ ሀገሩም ሊሆን ይችላል፣ ስለ ቴክኖሎጂም ሊሆን ይችላል፣ ወይም ደግሞ ስለተለያዩ ምክር ያለው ሊሆን ይችላል። ልናበረታታቸው ልናግዛቸው ይገባል። አንድ famous YouTuber ካለ፣ አንድ ጀማሪ YouTuber ን ካለ፣ ያንን YouTuber አይቶ ተመልክቶ ስለምን እንደሚሰራ፣ ስለምን አስተያየትና ሀሳብ እንደሚሰጥ እና ምን አይነት አቋም እንዳለው አይቶ ተመልክቶ ሊያግዘውና ሊያበረታተው ይገባል። አንድ ቪዲዮ እንኳን ከሱ community ላይ post ቢያደርግለት የሱ YouTube channel በአጭር ጊዜ የሚያድግበት አጋጣሚ ይኖራል። በጣም ስለዚህ ወይም ደግሞ collaborate አድርገው ብዙ ዩቱበሮች የሚሰሩ በአዲስ አበባ ውስጥ አሉ። ለምሳሌ ብናነሳ ብዙ ብዙ አሉ። እነ ባቢቲዩብ፣ እነ አብሬሎ HD፣ በጣም ብዙ famous ዩቱበሮች አሉና እነሱንም ከልብ ልናመሰግናቸው እንወዳለን። ዛሬ እንግዲህ በዚያው ቪዲዮን እጨርሳለሁ ማለት ነው። በእውነት እኔ በጣም ደስ ነው ያለኝና ምክንያቱም በጣም በሞራል ነው የተናገርኩት። ምክንያቱም የሚሰሩት ነገርም በጣም የሚበረታታና ሞራል የሚያበረታታና ደስ የሚል ነገር ነው። ውድ ተመልካቾች፣ እንግዲህ ለዛሬው በዚያው ጨረስኩ ማለት ነው። በቀጣዩ ቪዲዮ እስከምንገናኝ ሰላም ለእናት ሀገራችን፣ ሰላም በያላችሁበት፣ ቸር ያሰንብተን። ቻው ቻው።